እናቶቻችን፣ ሕፃናት፣ እህት ወንድሞች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። አሁን ከዚች ከአዲስ አበባ ወደ ደብረ ዘይት ወደ ቢሾፍቱ እየሄድን ነው። እዛ ደብረ ዘይት ወይም ቢሾፍቱ ከተማ ላይ ኢየሱስ ክርስቶስ ቤተክርስቲያን የሚባል አለ። እዛ ጎዳና እዛ የቤተክርስቲያን ውስጥ ወይም ደግሞ ቤተክርስቲያን ደጃፍ ላይ ያሉ ነዳያኖች አሉ። ለበርካታ ዓመታት በብርድና በዝናብ ውስጥ ይኖሩ ነበረ። ፌስታል ወይም ማን ነው ላስቲክ ወጥረው ለነሱ ነው ከእናንተ አሰባስበን ይህንን ተንቀሳቃሽ ቤት ልንሰጣቸው እየሄድን ያለ ነው። የተወሰኑ አሁን ይዘን እየሄድን ያለ ነው 8 ነው። ከዚህ በፊት አንድ ሰጥተናል። የተወሰኑ ሰዎች ደግሞ የሚቀር አለ። ትብብራችሁ በዚህ አጋጣሚ እንዳይለይ ነው። ይሄ የምታዩት ተንቀሳቃሽ 8 ቤት ማለት ነው። በነፍስ ይማር ስም የተሰጠ አለ፣ በቅዱሳን በዓላት ስም የተሰጠ አለ፣ በልደት የተሰጠ አለ። ስለዚህ እናንተም በምትፈልጉት ምክንያት ለነዚህ ለአቅመ ደካሞቻችን ለዕለት ከሚሰበር ይሰንጠር ስለሚባል ለዕለት የሚሆናቸውን ነገር ወይም ደግሞ ለተወሰነ ጊዜ የሚሆናቸውን ይህንን መጠለያ እንድትሰጧቸው እንድትገዙላቸው በእግዚአብሔር ስም እንጠይቃለን። የአንዱ ተንቀሳቃሽ ቤት ዋጋ ፍራሹንና ብርድ ልብሱን ጨምሮ 12,000 ብር ነው። ይህንን ደግሞ ስምንቱ ቤት ወደ 86,000 ብር አካባቢ ይመስለኛል። ይህን ሁሉ አውጥታችሁ ገዝታችሁ ለአቅመ ደካሞች ስለሰጣችሁልን እግዚአብሔር ብድራታችሁን ይክፈላችሁ። ሰላማችሁ ይብዛልን። መልካም ጉዞ ሊሆንልን ለእኛም፣ እናንተም ደግሞ በጸሎታችሁ አግዙን። ሰላም ሁኑ።
እግዚአብሔር ይመስገን።
ማን ነው ስሞ?
መርሻ ነኝ። መርሻ እጅጉ።
መርሻ እጅጉ። እዚህ ደብረ ዘይት ቢሾፍቱ ኢየሱስ ክርስቶስ ቤተክርስቲያን ደጃፍ ላይ ያገኘ ነው። እዚህ ስንት ዓመት ኖሩ?
እዚህ አረ ወደ 8 ዓመት ይሆናል።
ብርዱ ዝናቡ እንዴት ነው?
አይ እንደዛው ችለነው ነው። ያው እንግዲህ ህዝብ እየረዳን ነው መቼም።
አንዲት አጸደ ማርያም የምትባል ልጅ ነው የሰጠችው። እሺ፣ ማን በአጸደ ማርያም ስም ነው የተሰጠው። የተንቀሳቃሽ ቤት እንዳይዘንብቦት ብርድ እንዳይመታዎት ተብሎ ነው። ፍራሽ አለው፣ ብርድ ልብስ አለው። አጸደ ማርያም እግዚአብሔር ይጠብቅሽ፣ እግዚአብሔር ካንቺ ጋር ይሁን ብለህ መርቁልኝ።
አረ እግዚአብሔር ይስጣት፣ እግዚአብሔር ይስጣት፣ እድሜ ይስጣት። አጸደ ማርያም እግዚአብሔር በሰማይ ቤትም በመሬትም እግዚአብሔር ያን ህዝብ ያብክራት ትኑርልን። እግዚአብሔር በእንደው ሺህ ዓመት ያኑራት። እንደመቤቴ ጥሩ ዘብ ጥሩ ኑሮ ትኑር። ምስጋናዋን እነ ሰማይ በታች።
አሜን አሜን። አሁን ይኸውልህ የሚፈልጉትን እቃ ማለት በጣም አስፈላጊ ከሆነ እቃ እዛ ጋር ቁጭ ያደርጋሉ። ከዛ ውጭ ግን የሚጣሉ ለመሰሉት ይሄ ቤተክርስቲያን ደጃፍ ነው። እንደውም አንዳንድ ቦታ እኮ አንሱ እስከ ተብለዋል፣ ማደሪያ ሁሉ አጥተው። እናንተ እንደውም እግዚአብሔር ማመስገን አለባችሁ። ቅያሬ ነው የመጣላችሁ። እሺ አባታችን ደህና ዋሉ።
ሰላም አላችሁ።
ማን ነው ስሙ?
ለማ። ለማ አብዶ።
ለማ አብዶ። ስንት ዓመቶት ነው አባታችን?
66።
66። ከዚህ ቀደም ምን ነበር የሚሰሩት?
ዝም ብሎ ዞራ መንገድ ላይ መንገደኛ ዝም ብሎ ዞርኩ።
ስራ በፊት ድሮ ድሮ እርሻ ነበር ግብርና ነበር የሚሰሩት።
እርሻ ነበርኩ። ግብርና ነበርኩ።
አሁን እዚህ ቤተክርስቲያን ያገኘነው ደብረ ዘይት ወይም ቢሾፍቱ ከተማ።
አዎ እዛ ነበር።
ስንት ዓመት ኖሩ እዚህ? ስንት ዓመት ኖሩ?
30 ዓመት።
ጎዳና ላይ?
አዎ 30 ዓመት።
ከ30 ዓመት በላይ።
አዎ።
እሺ አባታችን አሁን የሚኖሩበት ይሄ ዝናብ ያስገባል ብርድም ስላለው ሰናይት ተጫነና ናፍቆት ተጫነ የሚባሉ በአባታቸው ተጫነ ካሳዬና በአክስታቸው ዓለም ፀሐይ ካሳዬ ስም ተንቀሳቃሽ ቤት ተሰጥቶታል። እሺ።
እሺ እሺ እሺ፣ እግዚአብሔር ይስጥልን፣ ነፍስ ማረን፣ እግዚአብሔር ይስጥልን።
ማን በል ስምህን?
ተስፋዬ ነኝ።
ተስፋዬ። ተስፋዬ ማን?
ተስፋዬ ብሩሴ። ብሩሴ ነው።
ተስፋዬ
ብሩሴ ነው።
እዚህ ያገኘው ደብረ ዘይት ቢሾፍቱ ከተማ ወይም ደብረ ዘይት፣ አዎ ደብረ ዘይት ቢሾፍቱ ከተማ ነው ያገኘው። በእንደዚህ አይነት ካርቶን እንደማየው ቤትክ ካርቶን አለው፣ ደግሞ ከእንደገና መሬት ላይ ነው የምተኛው፣ ማዳበሪያ ነው መዝጊያው። ስንት ዓመት በእንደዚህ አይነት ኑሮ ኖርክ?
ኧረ ብዙ ዓመት ነው ቆየሁት። ወደ 7 ዓመት ነው ጎዳና ላይ እንደዚህ ነው።
እንደዚህ ጎዳና ላይ። ቤተክርስቲያኗ መመስገን መቻል አለባት። ምክንያቱም እንደዚህ ደጃፏን ለእናንተ በመስጠቷ ማለት ነው አይደለ? ይሄ ይበርዳል። ዝናቡ እንዴት ነው?
ያ ሁሉም ችሌ ነው። ፀሐይም ብርድም በቃ ምንም ምንም በቃ ቻልን ነው። እዚህ እስካሁን እንትን አለ ደረሰን። ፈጣሪ የመሰገን።
እንግዲህ እግዚአብሔር ካንተ ጋር ይሁን።
አሜን አሜን አሜን። እናንተም እድሜ ይስጣችሁ፣ እግዚአብሔር ይባርካችሁ። እግዚአብሔር
ከሰናይት ተጫነና ከናፍቆት ተጫነ ከነዚህ ሰዎች በአባታቸው ተጫነ ካሳዬና በአክስታቸው ዓለም ፀሐይ ካሳዬ ነፍስ ይማር በማለት ለአንተ ተንቀሳቃሽ ቤት ሰጥተውሃል። እሺ።
እሺ፣ እግዚአብሔር ይስጣት፣ እግዚአብሔር ይስጣት። እድሜ ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር፣
ነፍስ ይማርልን። ከሰናይት ተጫነና ከናፍቆት ተጫነ የተሰጠንን ተንቀሳቃሽ ሁለት ቤት ሰጥተናል። አንደኛውን ለወንድማችን ሰጥተነዋል። የአባታችንን ተጫነ ካሳይንና የአክስታችን ዓለም ፀሐይ ካሳይን ነፍስ ይማርልን።
ነፍስ ይማር፣ ነፍስ ይማር።
ደህና ዋልክ? ማነው ስምህ?
አበራ ታደሰ።
አበራ ታደሰ። እንዴት ነው ኑሮ?
ኑሮ ያው በረንዳ ነን ያለ ነው። ከ6 ዓመት ጀምሬን እዚቹ ጋር ወድቄን ያው ታመን ነው መጣ ነው። እዚህ ጋር ወድቄ እዚህ ነው ያለሁት።
መሬት ነው የምተኛው እዚህ ጋር?
አዎ።
አይዞህ እግዚአብሔር አለ። እሺ አይዞህ።
እሺ።
በፊት ምን ነበር የምትሰራው?
በፊት ግብርና የሚሰራ ነበረ። የኩንታሮት በሽታ አስቸግሮኝ እዚህ ወደቅኩ፣ እዚህ ቀረሁ።
በህመም ምክንያት ጎዳና ወደክ። ከዛ በኋላ በእንደዚህ አይነት ሁኔታ ዘለክ።
አዎ።
አይዞ፣ እግዚአብሔር ይማር። እሺ፣ ያንተን እንደዚህ አይነት ኑሮ አይተው በቅዱስ ሚካኤል ስም ኃይለ ሚካኤል ከነ ቤተሰቡ ከደቡብ አፍሪካ አንድ ተንቀሳቃሽ ቤት እስከ ፍራሹ እስከ ብርድ ልብሱ ሰጥተዋል። እሺ።
እሺ፣ እግዚአብሔር ይስጥልን፣ ቅዱስ ሚካኤል ይስጥልን፣ እግዚአብሔር ያከብርልን፣ እንጀራትን ሰፊ ያድርግልን፣ ኑሩልን፣ እናንተ ኑሩልን፣ እኛም ከእናንተ ስር ያኑረን፣ እግዚአብሔር ይጠብቅልን።
ሰላም ነው?
ሰላም።
እንዴት ነዎት?
ደህና።
ኑሮ እንዴት ነው?
ኑሮ ምንም አንልም፣ ከበፊቱ ምንም አንልም። እንግዲህ ያው ዝናቡ ያው እየዘነበብን ነው እንጂ ያው እንግዲህ ዝናቡና ፀሐይ እየጎዳን እያለ ምንም አንልም።
እዚህ ጋር እንደማየው ካርቶን ደግሞ የተለያዩ ነገሮች ቀጣጥለው ብርዱን ለመከላከል ጥረት አድርገዋል።
አዎ፣ ካርቶንና ያው ወረቀቱ ምኑንም ብርድ እንዳይመታን ከለላ እያደረግን ነው።
ምን ያክል ጊዜ በፊት ምን ነበር የሚሰሩት ድሮ አባታችን?
ድሮ ያው እንግዲህ ያው ሰውም ጋር ተቀጥሬ ሰራ ነበር።
ምን ይሰሩ ነበር ተቀጥረው?
ተቀጥሮ አትክልት ምናምን ሰራ ነበር። ያ አሁን ደግሞ እንግዲህ አቅሜ ሲደክም ወደ ቤተ ክርስቲያን ጠጋ አልኩኝ። አቅሜ ሲደክም ወደ ቤተ ክርስቲያን ከህመም ጋር ጠጋ አልኩኝ።
ይህን ችግር የተመለከቱ ሰዎች ልጆችን መርቁልኝ፣ ፍቅርተ ሚካኤልና ፍቃደ ስላሴ ይባላሉ ብለው አንድ ተንቀሳቃሽ ቤት እስከ ፍራሹ እስከ ብርድ ልብሱ ተሰጥቶሎታል። ልጆቻቸውን መርቁላቸው በደንብ አድርገው።
አዎ፣ እግዚአብሔር ይስጣቸው፣ እንደኛ ችግር ያዩ ፍቅርተ ሚካኤልና ፍቃደ ስላሴን እግዚአብሔር ይስጥልን፣ ያሳድጋቸው፣ በሰላም ወደ ሀገራቸው ይመልሳቸው፣ እድሜና ጸጋ ይስጣቸው። ከኛ የጎደለ እግዚአብሔር።
ሰላም ዋልክ?
ሰላም ናችሁ?
እንዴት ነህ?
ሰላም ነኝ።
ማን ነው ስምህ?
ደጀኔ ነኝ።
ደጀኔ ማን?
ነዲ።
ነዲ። ስንት ዓመት ኖርክ እዚህ?
5 ዓመት።
5 ዓመት እዚህ ደብረ ዘይት ቢሾፍቱ ኢየሱስ ክርስቶስ ቤተክርስቲያን ደጃፍ ላይ እንትን ብለሃል፣ ተኝተሃል። ብርዱ እንዴት ነው?
ብርድ ይበርዳል። ማታ ማታ።
ጤና እንዴት ነው? ጤና።
አይ ጤና አለኝ። ያመኛል።
ምንድን ነው የሚያምህ?
ቲቢ በሽታ።
የቲቢ በሽታ። አሃ፣ ሕክምና እያረክ ነው?
ሄጃለሁ። አዲስ አበባ ሄጄ እዛ በኋላ መድኃኒት አለ፣ መድኃኒት ጥሎ መጣሁት።
ይዘህ መጣ?
ጥሎ መጣሁ።
ጥዬ መጣሁ። ለምን?
ጥሎ ከመጣ በቃ አመመኝ።
ለምን ትተህ መጣ?
ከመጣሁ 3 ዓመት።
ለምን ትተህ መጣ መድኃኒቱን?
መድኃኒቱ 3 ወር።
ለምን ታውክ መድኃኒት?
ዝም ብዬ በቃ ሰው ጋር ተጣልቼ አዲስ አበባ ጥሌ መጣሁ።
መተው የለብህም። እሺ፣ አሁን ትቀጥላለህ። እሺ፣ አይዞህ፣ እግዚአብሔር ይማርህ።
እሺ።
አሁን እንደማየው ከሆነ የምተኛው እዚህ ላይ ነው። እዚህ ነው የምተኛው በረንዳ ላይ። አዎ። ስለዚህ ብርድም አሁን ያለ ህመምም አንጻር ትንሽ ቢያንስ እንኳን ለጊዜው ሽፍንፍን የምትልበት ትንሽ ተንቀሳቃሽ ቤት ያስፈልግሃል። እሺ። ለዛ ደግሞ በቅድስት ዮሴፍና በያሬድ ዮሴፍ ስም ልደት ነው። እነሱ ልደታቸውን ሲያከብሩ ልደታችን ስናከብር አቅመ ደካማ እንደግፋለን ብለው ተንቀሳቃሽ ቤት ይዘው መጥተዋል። እሺ ላንተ።
እሺ፣ ይደጋችሁ፣ ይደጋችሁ፣ እግዚአብሔር ይስጣችሁ።
አሜን።
ፈጣሪ ይስጣችሁ።
አሜን፣ አሜን።
እኔ በሽተኛ ነኝ እንዳትሆኑ።
አሜን፣ አሜን።
እግዚአብሔር ይስጣችሁ፣ ገብርኤል ይስጣችሁ።
አይዞህ። እሺ።
እሺ።
እሺ፣ በቃ ና። ሰላም ነው? እንዴት ነው? መግባት ይቻላል? መግባት ይቻላል? እሺ። አሜን፣ አሜን። እንዴት ደህና ነህ?
ደህና ነው።
ማነው ስምህ?
ቢቂላ።
ቢቂላ ማን?
ቢቂላ ዴቢሳ።
ቢቂላ ዴቢሳ። በጣም ጥሩ አድርገህ ነው መኝታህን ያስከው።
እሺ።
ጥሩ ነው።
ጥሩ ነው።
አዎ፣ ጎበዝ ነህ።
ጎበዝ።
ቄጤማ ሁሉ ጎዝጉዘሃል ዛሬ።
አዎ፣ አመት በዓል ነው።
አመት በዓል ነው።
አዎ። ምን ይሻላል ታዲያ? Karaatti kufne rabbi immoo rabbi sin jirtu rabbi jira. Karaatti waan kufneef lafa hin qabnu waan lafa dhabneefu kunoo karaatti kufnee jiraanne. Kana.
እግዚአብሔር የተመሰገነ ነው።
Rabbi immoo gargaaraa jira ataakiltii ምናምን gargaaraa jira.
አትክልትም እየረዳህን ያለኸው ከእንደገና ደግሞ ውሃም
ቆፈራ ምናምን እሱ እንደዚህ ነው።
የተከበራችሁ ወንድሞች፣ እህቶች፣ እናትና አባቶች፣ ወንድማችን ቢቂላ ነው ስሙ።
ቢቂላ ነው።
ወንድማችን ቢቂላ ደቢሳ እዚህ ደብረ ዘይት ወይም ቢሾፍቱ ኢየሱስ ክርስቶስ ቤተክርስቲያን ደጃፍ ላይ ነው ተጠልሎ በእንደዚህ አይነት በምታዩት አኳኋን ያለው።
Bishaan itti waraabee waggaa 2 amma itti jala qofforee ataakiltii kana keessa itti ijaaree guddisee jiraadha.
አትክልቱንም የምከባከበው እኔ ነኝ፣ ውሃ የምቀዳው እኔ ነኝ። እዚህ አካባቢም ሰው ነግሮኛል።
Immoo ሽንት ቤት ani hiyyeessaa qofforan immoo eegeeraa wadhetan immoo isa dhiqee bareechee jiraadhe.
እዚህ ደግሞ የተቆፈረ በአንድ በጎ አድራጎት ሰው የተከፈተ ሽንት ቤት አለ። እሱን እንትን የሚለው የሚቆጣጠረውም እሱ ነው። የአካባቢው ያሉት ነዳያኖችም ደግሞ የሚንከባከበው በብዛት ከነማሆይ ጋር ወይም ደግሞ ከዚህ ከቤተ ክርስቲያኑ የነዳያን ክፍል ጋር በመሆን ወንድማችን ነው። ሰላም ጤና ይስጥልኝ። የተከበራችሁ ወንድሞች፣ እህቶች፣ እናትና አባቶች፣ ህጻናት ጭምር በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ዛሬ ለእኚህ አባት ተንቀሳቃሽ ቤት እየሰጠን እንገኛለን። ደብረ ዘይት ላይ ወይም ቢሾፍቱ ከተማ ይህንን ተንቀሳቃሽ ቤት እየሰጠ ለእኚህ አባት እየሰጠን ያለ ነው። በወለተ ሰንበት በወልደ ዮሐንስ በኃይለ ገብርኤል ስም ነው። እግዚአብሔር የወለተ ሰንበትን የወልደ ዮሐንስን የኃይለ ገብርኤልን ነፍስ እግዚአብሔር ይማርልን። ወለተ ኪዳን እግዚአብሔር ይስጣት። እሷ ቤት ሰጥታለች፣ ተንቀሳቃሽ ቤት ወይ ተጨማሪ ታደርገዋለህ ወይ ደግሞ ይህንን እንደዚህ እንደዚህ ትንከባከባለህ። እሺ።
እሺ።
አዎ፣ እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይስጥልኝ። Rabbi isin haa kennu, waan isin haa kennu. Isin immoo nu jiraadhaa, nu gattinaa, nu laala. Rabbi irratti immoo garuu akkuma duraan hojjaa barretti biyya si dhabneeti malee hojjaa hin jaalannaa itti fufna amma jireenya keenya.
አንጠፋም። እሺ።
Humna immoo dhabneeti amma humnaan tanqasaaqasuu baachuu dandeenyu lafa hin qabnu asitti kufnee isin immoo nu gattinaa, jiraadhaa, fayyaa nu kenna.
እዚሁ ቁጭ ብለን እንጠብቃችኋለን። እዚሁ እየሰራን እንጠብቃችኋለን። አትጥፉብን፣ ጠይቁን እያለ እንደሆነ ያው በትንሽ ትንሽ በምችለው የኦሮምኛ ቋንቋ ለመስማት ጥረት አድርጌያለሁኝ። እግዚአብሔር ይስጥልን እህታችን፣ በጣም እናመሰግናለን።
ሰላም ጤና ይስጥልኝ የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን፣ እንደምትመለከቱት አሁን ያለነው ደብረ ዘይት ወይም ቢሾፍቱ ከተማ ላይ ነው። ኢየሱስ ክርስቶስ ቤተክርስቲያን የሚባል አለ እዚህ እና እዚህ ለበርካታ ዓመታት የኖሩ አቅመ ደካሞች ነበሩና እነሱን አይተን ማህበራዊ ሚዲያ ላይ ለቀቅን። እናንተም ደግሞ ተንቀሳቃሽ ቤት ስጧቸው ብላችሁ አንዳንዶቻችሁ በነፍስ ይማር ስም፣ አንዳንዶቻችሁ በልደት ስም፣ አንዳንዶቻችሁ ደግሞ በሌሎች የበጎ አድራጎት በማድረግ በኩል ተባብራችሁ ይሄው ዛሬ እንደምትመለከቱት ተንቀሳቃሽ ቤት ይዘን መተን እየሰጠናቸው ነው የምንገኘው። እግዚአብሔር ብድራታችሁን ይክፈላችሁ። በጣም ነው የምናመሰግነው። እማሆይ እግዚአብሔር ይስጥልን። በጣም ነው የምናመሰግነው። አዎ፣ ምክንያቱም እናንተ ብዙ ነገር ሰርታችኋል እዚህ።
ማግኘት ደስ ብሎናል። በአሁኑ ሰዓት ይሄው ቤቱም እየፈረሰ ነው። ብዙ ወጥታችሁ ወርዳችሁ እግዚአብሔር ብድራችሁን በሰማይም በምድርም ታገኙታላችሁ። እግዚአብሔር ይስጥልን። በኢየሱስ ቤተክርስቲያን በነዳያንና በጉዞ ማህበር ውስጥ ያሉ ነዳያኖች እኛ በአመት በፋሲካ፣ በገና፣ በጥምቀት ማብለት እንጂ ቤት የላቸውም ነበር። እንደምታዩት እንደዚህ አይነት በጣም በላስቲክ እንደ በካርቶኒ በወዳደቀ ቤት ውስጥ ነበሩ። አሁን ግን አንዳንድ ቤት በማግኘታቸው ደስ ብሎናል። እግዚአብሔር ይስጥልን።
አሜን አሜን። እማሆይ እግዚአብሔር ይስጣችሁ። ምክንያቱም እናንተ እዚህ የደብረ ዘይት ቢሾፍቱ ከተማ ኢየሱስ ክርስቶስ ቤተክርስቲያን ስር በነዳያንና በጉዞ ክፍል ታቅፋችሁ እነዚህን ነዳያን በመንከባከባችሁ እግዚአብሔር ብድራታችሁን ይክፈላችሁ። እናንተ እንደዚህ ባሰበስቧቸው እኛም አናገኛቸውም ነበረ። እግዚአብሔር ዋጋችሁን ያው ይክፈላችሁ። አሜን። እናታችን አሜን።
ሳሉ ቅድመ ፈጣሪ በኩሉ ሰዓት በለንስሐ ኪያነ ይንሣእነ ሞት አባ ለሀገር ጽድቀከኒ ለቤተ ክርስቲያን አቅርር ጸራታተ ገሪአ እቀ ሀገሪትነ ኢትዮጵያ። እግዚኦ መሐረነ ክርስቶስ።
ከዛና ከዚህ
እንደ ይሄ ዓለም ነው እንጂ ልጄ አይተን ማናውቀውን አገኘን።
ይሄ ይሻላል አይደል?
አረ በጣም በጣም እውነት እውነት በጣም እንዴት የሜዳ እንዲህ አህያ እያደርን።
እሺ ይህንን ተንቀሳቃሽ ቤት የሰጠችሁት በአጸደ ማርያም ስም ይሄ ተንቀሳቃሽ ቤት እስከ ፍራሹና እስከ ብርድ ልብሱ የተሰጡት በአጸደ ማርያም ስም ነው። እሺ
እሺ እሺ፣ እግዚአብሔር ይስጣት። አዎ በሰማይም በምድርም እግዚአብሔር እንጀራ ይውጣላት፣ እድሜ ይስጣት፣ ጤናዋን ይስጣት፣ ክፉ አይንካት። እናንተን ሁሉ እግዚአብሔር ይርዳችሁ።
አሜን።
እግዚአብሔር እንደ ክብር እንደሰጣችሁ ክብር ይስጣችሁ፣ ሁላችሁንም ያስማማችሁ፣ ስምሙን ይስጣችሁ። አርባ አራቱ እሺ።
ደህና ሁኑ። ሰላም ኖት? እንኩ ልበሱ፣ ይሄን ልበሱ፣ ልበሱት። Uffadhu. አባባ ከቅድሙና ካሁኑ የቱ ይሻላል?
አሁን ይሻላል። አሁን ይሻላል።
ይሄ ይሻላል።
አዎ።
እንግዲህ ቀደም ሲል እንዳየነው የሚኖሩበት ትንሽ መጠለያዋ ትንሽ አስቸጋሪ ነበረች። ትበርዳለች፣ ዝናብም አላት። አሁን ግን ይሄንን ከሰናይ ተጫነና ከናፍቆት ተጫነ ቤተሰብ እነሱ ናቸው። በአባታቸው በተጫነ ካሳይና በአክስታቸው ዓለም ፀሐይ ካሳይ ስም ይሄ ተንቀሳቃሽ ቤት እስከ ፍራሽ ብርድ ልብሱ ተሰጥቶታል።
እሺ፣ እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው። እሺ፣ እሺ፣ እግዚአብሔር ይስጥልን።
አሜን። አይዞት እሺ አባባ።
እሺ፣ እሺ።
ሰላም ሁኑ።
እሺ፣ ሰላም ሁኑ ልጆች።
ለእኛ አባት እየሰጠን ያለ ነው በወለተ ሰንበት በወልደ ዮሐንስ በኃይለ ገብርኤል ስም ነው። እግዚአብሔር የወለተ ሰንበትን የወልደ ዮሐንስን የኃይለ ገብርኤልን ነፍስ እግዚአብሔር ይማርልን። ወለተ ኪዳን እግዚአብሔር ባለሽበት ይጠብቅሽ። በጣም ነው የምናመሰግነው። ሌሎቻችሁም እንዲህ አይነት የበጎ አድራጎት ስራ በመስራት ከእግዚአብሔር ዘንድ የሚገኘውን በረከት እንድትቀበሉ በዚህ አጋጣሚ ልነግራችሁ እፈልጋለሁ። እንግዲህ ያንን ትንሽ የሚያስቸግረውን ለዝናብም ለብርድም ተጋላጭ የሆነውን ቤት ወይም ደግሞ መጠለያ በዚህ ከዛ በተሻለ መልኩ የቀየሩልህ ሰናይ ተጫነና ናፍቆት ተጫነ ናቸው። በአባታቸው ተጫነ ካሳዬና በአክስታቸው ዓለም ፀሐይ ካሳዬ ስም ነው። እግዚአብሔር ነፍሳቸውን ይማርልን።
ነፍስ ይማር፣ እድሜ ይማር። እናንተም ይሁኑ እግዚአብሔር እናንተም ይጠብቃችሁ።
የተከበራችሁ ወንድሞቻችን እህቶቻችን፣ ሌሎቻችሁም እንደዚህ አይነት የበጎ አድራጎት ስራዎችን በመስራት ከእግዚአብሔር ዘንድ በረከት እንድትቀበሉ ነው። የሰናይ ተጫነና የናፍቆት ታመነ ቤተሰቦች እግዚአብሔር ይስጥልን። እንዴት ነው? ሰላም ነው?
ሰላም፣ እግዚአብሔር ይመስገን።
ከቅድሙ እንዴት ነው?
አዎ፣ በጣም ጥሩ ነው። አዎ፣ ደስ ብሎናል።
በጣም ጥሩ።
አዎ፣ ደስ ብሎኛል።
አይደለ?
እድሜና ጤና ይስጣችሁ።
አሜን።
አዎ።
የሰጠን እኛ አይደለንም። እሺ፣ የሰጠ ማን መሰለ? ኃይለ ሚካኤል ከደቡብ አፍሪካ ነው። እሺ፣ በቅዱስ ሚካኤል ስም ስጥልኝ ብሎ ነው። ቅዱስ ሚካኤል ይስጥ ባለህበት አገር በልና ንገረው።
እግዚአብሔር ይስጥልኝ፣ ባለበት ሀገር እግዚአብሔር ይጠብቅ። ቅዱስ ሚካኤል ከአንተ ጋር ይሁን። አሁንም ላዩ ላይ ይጨምርልህ። አሁን ስጥ እንጂ አትጣ። እሺ፣ እግዚአብሔር ይጠብቅልን። የምትሰጥ ሆን እንጂ የምታጣ ሰው እንዳትሆን፣ እርዳ እንጂ እንዳትረዳ ጌታ እግዚአብሔር።
አንተም እግዚአብሔር ያበርታ፣ ጠንክር። እሺ፣ ደብረ ዘይት እዚህ ቢሾፍቱ ከተማ ላይ ነው ያገኘናችሁ። እንግዲህ በርከት ያላችሁ ናችሁ። ቤተክርስቲያኑ ደግሞ የሚያግዛችሁ ነገር አለ አይደለም?
አዎ።
አባታችን፣ እንዴት ነው?
አቤት። ደህና ነው።
ጥሩ ነው። ከዛና ማለት እስቲ አነጻጽረው ንገሩኝ።
ከበፊት ኑሮውን ይሻለናል።
ይሻላል አይደል?
አዎ።
እዚህ ቢሾፍቱ ቅድም እንዳልኩት ቢሾፍቱ ደብረ ዘይት ኢየሱስ ክርስቶስ ቤተክርስቲያን ደጃፍ ላይ ነው ያገኘኖት። እዚህ ደግሞ የጉዞና የነዳያን ማህበሮች አሉ። እዚህ ከሰንበት ትምህርት ቤቱ ከቤተክርስቲያን ጋር አብረው ተባብረው የሚሰሩ፣ ከነሱ ስር እነሱን እየተንከባከቧቸው ያገኘናችሁ። ግን የአቅም ማነስ ስለሆነ ይህንን ለመቀየር አልቻሉም። ስለዚህ እኛ ደግሞ በማህበራዊ ሚዲያ ላይ ያሉትን ሰዎች እንደዚህ አስተባብረን በፍቅርተ ሚካኤልና በፍቃደ ሥላሴ ስም ልጆች ናቸው፣ ልጆች የመርቁልኝ ብለዋታል። ቤተሰቦች ነው የሰጡት። በልጆቻቸው ስም መርቁላቸው ልጆቻቸው።
እና ጸጋ ይስጣቸው። አሁንም ጨምሮ ይስጣቸው። ከዚህ የበለጠ ያሳድጋቸው። ከእኔ የጎደለ እግዚአብሔር ይሙላላቸው።
አሜን አሜን።
ትበት እያለ ያዘኝ።
እግዚአብሔር ይማር።
አሜን አሜን አሜን። እሱ ያዘኝና አሁን በጣም አመመኝ። እሱ ያዘኝና በጣም አመመኝ።
አይዞ እንግዲህ ለሱ መፍትሄ ደግሞ ሕክምና ነው። እሺ።
ሕክምና አይደለም መድኃኒት ነው። እዛ በፊት መድኃኒት ነው ሰጡኝ አለ መድኃኒት በጠዋት 12 ሰዓት 3 ነው የሚዋጥ።
አሁን እየዋጥክ ነው ወይስ?
የለም አጣሁት፣ ብር አጣሁት። እዛ በኋላ እዛ ቦታ የለኝም አላውቅም፣ አጣሁት።
አሁን እዚህ ለነዳያኖች ክፍል ለዚህ ለቤተ ክርስቲያኑ የጉዞና የነዳያን ክፍሎች ነግረናቸዋል። እነሱም ደግሞ ያው እያሰቡ ነበረ ሊያሳክሙክ። እሺ። ስለዚህ አንተ ሕክምና መከታተል አለብህ። መጠጡ ምኑ ምኑ ምኑን አደራህን። ይህንን ተንቀሳቃሽ ቤት የሰጡ በቅድስት ዮሴፍና በያሬድ ዮሴፍ ስም ነው። እሺ፣ ልደት ነው። ስለተወለዱ ልደታችንን በኬክ ብቻ ከምናከብር አቅመ ደካማን ደግፍ ብለው ለአንተ ተንቀሳቃሽ ቤትና ፍራሽ ብርድ ልብስ ሰጥተውሃል። እሺ፣ እና መርቃቸው፣ ልጆ ህጻናቶች ናቸው፣ መርቃቸው።
እግዚአብሔር ሰጣቸው፣ ፈጣሪ ሰጣቸው። እግዚአብሔር ፈጣሪ ገብርኤል ይስጥ፣ ሚካኤል ኢየሱስ ክርስቶስ እንኳን ሰጣቸው። ምንም ደህና ነኝ፣ ምን እንኳን ሰጠሙ።
ሰላሙን እሺ፣ እግዚአብሔር ይስጥልን። እንኳን ተወለዳችሁ ቅድስት ዮሴፍና ያሬድ ዮሴፍ እንኳን ተወለዳችሁ። እግዚአብሔር ይስጥልን።
ሽረው ባንተ ሞት ይኸው አቆምከኝ በሕይወት። ሞቴን ሽረው ባንተ ሞት ይኸው አቆምከኝ በሕይወት። ሞገድ ሲመታኝ
ያንን አትክልቱንም ሁሉን ነገር የሚንከባከቡት እርሶ ኖት?
አታክልት ቆሻሻ as keessa jiru illee gataatiin ture wanna asitti ቆሻሻ bakka kana jiru akka ቆሻሻን asitti mul'atu hin barbaadu.
እዚህ ቆሻሻ እንዳይኖር የሚያጸዱትም
ሽንት ቤት illee mana ሽንት ቤት ነው ቆፈረanii jiranii mana ሽንት ቤት ሻወሪ ምናምን ተስተካከላን jira qulfiin harka jira.
ሽንት ቤትና ምን ሽንት ቤት fi maaliin?
ሽንት ቤት fi ሻወሪ mana itti dhiqatan.
ሻወርና ሽንት ቤት ሲሰራ ከተሰራ በኋላ ቁልፉን የያዙት እርሶ ነው፣ የሚንከባከቡት የአካባቢውን እርሶ ኖት። በጣም ጥሩ። ስለዚህ ይህንን ደግሞ በማየት አንዲት እህታችን እግዚአብሔር ይስጥሽ በሏ።
እግዚአብሔር ይስጥሽ jiraadha isinillee nu jiraadha nu akka bakka isinillee isin akka bakka waan isin jiraadha jireenya isin haa kennu waan jireenya biyya lafaa.
አሜን አሜን። ደህና ሁኑ። እሺ፣ ሰላም ሁኑ። ይሄ ይሻላል አይደል? ከዛ ጥሩ ነው አይደል?
አዎ ይሻላል። ጥሩ ነው።
ሰላም ሁኑ። የተከበራችሁ ወንድሞች፣ እህቶች፣ እናትና አባቶች፣ ህጻናት ጭምር እናትና አባቶቻችን እዚሁ ደብረ ዘይት ቢሾፍቱ ኢየሱስ ክርስቶስ ቤተክርስቲያን የእግዚአብሔርን ብለው የተጠለሉ ለብዙ ዓመታት የቆዩ አባቶች ወንድሞች ነበሩና እነሱ ዝናብና ፀሐይ የተለያየ ነገር ያስቸግራቸው ነበረ። ያንን ተንቀሳቃሽ ቤታቸው እንድትቀይሩላቸው በዚህ በማህበራዊ ሚዲያ ነግሬያችሁ ስለነበረ ተባብራችሁናል። ወደ 7 የሚያክል ተንቀሳቃሽ ቤት ሰጥታችሁናል። እግዚአብሔር ይስጥልን። በነፍስ ይማር ስም የሰጣችሁልን አላችሁ፣ በቅዱሳን በዓላት ስም የሰጣችሁን አላችሁ። እንደዚሁም ደግሞ የልጆቻችሁ ልደት ስታከብሩ ደግሞ በከረሜላና በኬክ ብቻ ከምናከብር እንደዚህ አቅመ ደካማ እናግዝ በማለት የሰጣችሁም አላችሁ። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። አሁንም ተጨማሪ ሰዎች አሉ እዚህ እንደዚህ ተንቀሳቃሽ ቤት የሚሰጣቸው በ0911112752 በ0949465946 ዋትሳፕ፣ ቴሌግራም፣ ቫይበር አለ። በዛ እየጠቀማችሁ ማገዝ ትችላላችሁ። አንዱ ተንቀሳቃሽ ቤት እስከ ፍራሽና እስከ ብርድ ልብሱ 12,000 ብር ነው አሁን ባለው ዋጋ የሚፈጀው። ስለዚህ በእግዚአብሔር ስም እንድተባበሩ በዚህ አጋጣሚ እንጠይቃለን። ለተባበራችሁን ደግሞ እግዚአብሔር ብድራታችሁን ይክፈላችሁ። በጣም ነው የምናመሰግነው።